ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስነ ስርዓት ተከታተሉ።
ልዩ የሆነውን አክብቡ። የመጀመሪያ የተሰጠን ፊደል ባለ ሁለት እግር የሆነ የሰ ዝርያ ነው። ሰ፣ ሱ፣ ሂ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ እዚህ ሰ ዝርያ ውስጥ ያለ ዝርያው የገባው ፊደል ማን ነው ማለት ነው? ሂ። ሂን እናከባለን። ሁለተኛው ረ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ም፣ ሮ። እዚህ ዝርያ ውስጥ ያለ ዝርያው መጥቶ የገባው ፊደል ማን ነው? ም። ምን እናከባለን ማለት ነው። በዚህ መሰረት የቀሩትን ፊደላት እያነበብን ያለ ዝርያቸው የገቡትን ምን እናደርጋለን? እናከባለን ማለት ነው። ወላጆች ይህንን ሲሰሩ በደንብ በትክክል ተከታተሏቸው። ፊልሙን አቁማችሁ በትክክል መስራታቸውን ይከታተሉ። የሚቀጥለው መልመጃችን የስዕሉን ስም የመጀመሪያ ፊደል ጻፉ ይላል። የስዕሉን ስም የመጀመሪያ ፊደል ጻፉ። የመጀመሪያው በግራ በኩል የተቀመጡ ስዕሎች አሉን። በቀኝ በኩል የተቀመጠ ደግሞ ክፍት ቦታ አለን። ስለዚህ የመጀመሪያው ስዕል ሰንሰለት፣ የመጀመሪያው ስዕል ሰንሰለት፣ ሰንሰለት አጠገብ ክፍት ቦታ አለ። ስለዚህ እዛ ቦታ ላይ ማንን እናስቀምጣለን? ሰን ይሆናል ማለት ነው። የመጀመሪያ ፊደል ስለተባለ ሰን ይሆናል። ቀጥሎ ያሉትን ስዕሎች እያየን በክፍት ቦታው ላይ የመጀመሪያ የስዕሉን ስያሜ የመጀመሪያ ፊደል እናስቀምጣለን ማለት ነው። ይህንን ሲሰሩ ወላጆች ስዕሉን በደንብ እንዲያዩት፣ የስዕሉ ትርጉም በደንብ እንዲገባቸው ስዕሉን በደንብ እያዩ መስራት ስላለባቸው የእናንተ እገዛ ያስፈልጋቸዋልና በደንብ ተከታተሏቸው። እሺ ወላጆች ፊልሙን አቁማችሁ የመጨረሻውን መልመጃ እንሰራለን ማለት ነው። አሁን የሰን ዝርያ ጨርሰናል ተምረን። ስለዚህ በደንብ መማራቸውን በደንብ ማወቃቸውን ለማረጋገጥ ይህን የመጨረሻ መልመጃ ይሰራሉ ማለት ነው። ይህንን መልመጃ ሲሰሩ ቀን ይጽፋሉ፣ ስም ይጽፋሉ። ትዕዛዙ የፊደሎችን ቀጣይ ፊደል ጻፉ ይላል። የፊደሎችን ቀጣይ ፊደል ጻፉ። በግራ በኩል ፊደሎች ተዘርዝረውልናል። በቀኝ በኩል ደግሞ ክፍት ቦታ ተቀምጦልናል። ሰ፣ ሳ፣ ሱ፣ ሴ፣ ሲ። ስለዚህ ሰ ብሎ ቀጣይ ፊደል ማን ነው? ሱ። ሳ ብሎ ቀጣይ ፊደል፣ ሱ ብሎ ቀጣይ ፊደል። ይሄንን እያዩ በደንብ መስራት ስላለባቸው በትክክል ስለመስራታቸው እባካችሁ ወላጆች ይከታተሏቸው። የሚቀጥለው ደግሞ ስራችን ምን ይሆናል? ስዕሎችን ከስያሜያቸው ጋር አዛምዱ ይላል። ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል ስዕሎች ተሰጥተውናል። በቀኝ በኩል ደግሞ ስያሜዎቻቸው አለ። የመጀመሪያው ስዕል ሱፍ፣ ሁለተኛው ሰንሰለት፣ ሶስተኛው ሳህን፣ አራተኛው ስር። ስለዚህ በቀኝ በኩል ደግሞ የተቀመጠው ስያሜ ስር፣ ሳህን፣ ሰንሰለት፣ ሱፍ። የመጀመሪያው ስዕል ሱፍ፣ ሱፍን ከሱፍ ጋር በመስመር ቀጥ አድርገው ማዛመድ አለባቸው። ሌሎችንም ስዕሎች እያነበቡ ከስያሜያቸው ጋር በመስመር ያዛምዳሉ ማለት ነው። ይህንን ሲሰሩ በደንብ ይከታተሉ። ከሰሩ በትክክል ያበረታቷቸው፣ ከተሳሳቱ እርማት ይስጧቸው። እሺ፣ ወደሚቀጥለው መልመጃችን ስንሄድ ፊደላቱን በደንብ አንብቡ ይላል። ፊደላትን በደንብ አንብቡ። ወላጆች ፊደሉን በደንብ እንዲያነቡ ያግዟቸው። ሲያነቡ ተከታተሏቸው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ካነበቡ በኋላ ደግሞ የተለያየ ቀለም ቀቡ ይላል። እነሱ የፈለጉትን የመረጡትን ቀለም በተቀመጠላቸው ፊደል ውስጥ ከመስመር ሳይወጡ በትክክል መቀባታቸውን ይከታተሉ። ቃላቶችን አንብቡ። ቃላቶችን አንብቡ። ስር፣ ስር፣ ሳህን፣ ሳህን፣ ሲኒ፣ ሰንሰለት፣ ሱፍ፣ ሱፍ። ስለዚህ እዚህ ጋር የተቀመጡትን ቃላቶች በደንብ ማንበባቸውን ይከታተሉ። ሲያነቡም ደግሞ አብራችሁ አንብቡ። ስለረዳችኋቸው እናመሰግናለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።